ቤተሰብ የላቸው?
አሉ፣ ግን ስራ ናቸው።
ስራ ሲሄዱ እንደዚህ ቆልፎባቸው ነው የሚሄዱት።
በቃ የለችም።
ሙሉ ቀን ተቆልፎባቸው።
መብርሃን
የሉም።
አሁን የሉም እነሱ።
የሉማ።
የሚከፍት አይኖርም።
ነግሬያት ነበር ደግሞ እኮ እመጣለሁ ብያት።
ምግብስ እንዴት ነው የሚሆነው?
አይ አጉርሰው አብልተዋቸው አይሰሩም። እጃቸው አይሰራ እንዴት
Paralyze። በስመ አብ ወወልድ ወመንፈስ
ብታያቸው ያሳዝኑሻል።
ታዲያ በር እንዴት ይቆልፋል? እነሱ ላይ በር መቆለፉ እኮ መጥፎ ነው
መንቀሳቀስ ካልቻሉ
እኮ።
እንደው ቢያንስ አየር
አይ ንፋስ እንኳን ወይ መስኮቱ ይሄ አሁን ሰው አይገባም። ሰው መግባት ስለማይችል አሁን በዚህ መስኮቱ እዚህ ጋር አሁን ክፍት ቢደረግ አንዱ መስኮት ጥሩ ነበር። ወይ ተከፈተ። በስመ ስላሴ ስላሴ።
የሰው ቤት ከፈትን።
አይ ምን ይደረግ። በስመ ስላሴ።
የሺ ወርቅ የት ሄዳ ነው? ሰው የለም።
መብርሃን በስመ ስላሴ ስልክ አብሬ እናቴ ደህና ነዎት?
እማማ ደህና ነዎት?
ደህና ነዎት ወይ?
አይሰሙም።
ሲያሳዝኑ።
እጃቸው ተጣብቆ ቅረጫቸው ሽንት ነው። ለእሳቸው ዳይፐር ያስፈልጋቸዋል።
በዳይፐር ነው የሚጠቀሙት።
እሺ፣ ውሃው
እሺ፣ ችግር የለው። እሺ፣ ችግር የለው። አቤት እኔም መብርሃን ምን ልስጦት? ምን ላምጣሎት?
ምንም አይበሉ። ውሃ።
ውሃ ጠምቶታል። እሺ ኖ ፈልግ እስኪ። ወይኔ መብርሃን አንቺ በር ዝግት ተብሎ ታዲያ
እነዚህ ናቸው።
መስኮቱን ቢከፍቱት አየር ይገባል።
ይኸው እጃቸው አይሰራም።
በስመ ስላሴ።
ቅረጫቸው ለእሳቸው ብዬ ነው እኔ የጠራሁሽ።
ምን ሆኖ ነው እጆትን? የኔ እናት
36 ዓመት እንዲህ ተጣብቆ ተጨብጦ ቀረ።
እንዲህ ሆኖ አልጋ ላይ 36 ዓመት።
አዎ፣ 36።
አሌላ
እጃቸው
ማን ነው የሚያኖራቸው? እዛው ልጆቻቸው?
ልጆች አሏቸው። ስራ ናቸው። የመንግስት ሰራተኛ ናት። ትንሽ ነው ደሞዟ፣ ጽዳት መሰለኝ። ይሄኛው ነው። ይሄ ደህና ነው።
ይሄንኛው ስራ no ውሃ ላጠጡት። ይህም መብርሃን ወደ ልውጣ።
ቆይ እኔ ያጠጣችሁ።
እንዴት
አባቴ ወደዚህ እንግዲህ
ቀና በሉ ውሃ ላጠጣሁት። እኔ ጥማኝ ጠማት።
አዎ።
ትንሽ ትንሽ። አይ እመቤቴ ትራሱን እስኪ እንደሱ አድርጋቸው። እንኳን 30 ዓመት እንደው 30 ቀን አይከብድም። 36 ዓመት
እንደዚህ ሆነው ከተኙ።
አዎ ልጃቸው አሁን በሱ በህፃኑ ልጅ ነው። 36 ዓመቱ ልጅ ወልዶ ገፍዶ አለ።
እሱ እንደወለዱ እንዲሆን አይገርምም።
አዎ እንዲህ ተጣብቀው ይቀሩ።
አሁን ለእነዚህ ዳይፐር ምናምን ነው የሚያስፈልጋቸው።
አዎ ዳይፐር
ዳይፐር በተለይ
ዳይፐር ያስፈልገናል። እኛ ዳይፐር ነው የምናመጣ። ይኸውልሽ ሽንት ቤት እንደዚህ እዚህ ጋር ቀደን ነው ሽንት ቤት እንደዚህ ቀደን ሽንት ቤት እንጠቀማቸዋለን።
የአዋቂ ዳይፐር ማለት እንደዚህ ወንበሩ ላይ ሽንት ቤት የሚጠቀም ይጠቀማሉ።
ይኸው በቀደም ኢቢኤስ መጥቶ ይሄን ድጋፍ አደረገላቸው እሳቸው።
አይዞት እናቴ። ውሃ በቃዎት ላጠጣት በቃ።
በቃቸው። በቃ
እሺ እናቴ እሺ፣ እግዚአብሔር ይማሮት። እሺ እመጣለሁ። አሁን ብር ብሰጣችሁ
ማን ይሰራላቸው?
እመጣለሁ። እሺ ዳይፐር ይዘን እንመጣለን።
አንቺ የምትፈልጊው ዳይፐር እና ለልጅቱ ካለ ዘይት ምናምን ሰርታ
አንዳንድ ነገር በቀጣይ ስንመጣ ምግብ እንደዚህ የተሰራላችሁ
ምግባቸው ይሄ ነው፣ ውሃቸው ይሄ ነው።
ለነፍስ ያለ እየገባ ያጠጣቸዋል፣ ያጎርሳቸዋል።
ጨምርበት እንደዚህ ላይ
አለው
አለው ማን ያጠጣቸዋል?
የሚያጠጣቸው
ቀና የለ
መብርሃን በሉ ደህና ምሹ፣ እመጣለሁ።
እና
እሺ የእኔ እናት አይ
አዎ ብቻ
ነይ ነይ ቁጭ በይ አንቺ እዚህ።
ሁሌ እንዳለቀሱ ነው።
የእኔ አባት
ከጎኑ
አካል ጉዳተኛ ምንም የላቸውም።
ሰው ሲጎበኙት አይዞት፣ አላህ ከእናንተ ጋር አይደለም? አይዞት።
ቢሆንማ
አያልቅሱ አባቱ፣ ሁሌ እንደዚህ ነው።
ተሰው የበለጠ አካል ነው።
ጤና ነው፣ እውነት ነው።
ቢሆንልኝማ ተሰው የበለጠ አካል ነበር ወንድሙ። በዝም ብትይ የነፍስሽን አካል፣ በዝም ብትይ የነፍስሽን አካል፣ በዝም ቢሆንልኝማ ተዛ ተቀረ ግን እንደዚህ ጠያቂ ሳገኝ ደስ ይለኛል።
በጣም ተመስገን። እንዴ ይሄን ማናየበት
መኖሬን አላህ አስታወቅ። ቁጭ በይ እመዬ፣
ሰው አለ። ይኸው
እዛው አላሽ ቁጭ በይ እመዬ።
ችግር የለውም።
ይሄ ሽንት ቤታቸው ይኸው እዚህ ጋር
ስልክ አለዎት? ሰው ቢደውል በምን ያገኙታል?
አላቸው።
እስኪ ንገሯቸው ስልኮት። ይሄን ለሚመለከተው ማገዝ ለሚፈልግ እስኪ ንገሯት።
ኦንላይን እየተታየ
እሺ።
0911
እሺ።
76 33 15።
እሺ። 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 የባንክ account አለዎት እንዴ?
አለኝ።
እሺ ያሳዩት እስኪ።
እስቲ ፈልጉት።
አዎ account ኡን እንደዚህ
የእንትን ነው ያለው የዚህኛው ነው ያለው።
ፈልጊ አንቺ ልጅ።
የንግድ ነው ይሄ የንግድ ባንክ።
ይኸው የራሱ
የንግድ ባንክ
1000።
ያዥውና
እዚህ ጋር 1040 32 71 66።
ቁጥሩን ቀረብ አድርገሽ ቀረብ አድርጊ።
66
እሺ 66 ነው። 06 06።
806 ነው። 806።
እስቲ በቃል 1040 32 71 806 ማለት ነው።
806።
ይሄ ነው እንግዲህ አባታችን ቁጥር። ሁላችሁም ከዚህ ላይ ስልክ ቁጥሩንም ያው ተፊት አለ። መርዳት ለምትፈልጉ ደውሉላቸው፣ አዋሯቸው። እኛ የሰውነታችንን እንሞክራለን። አይዞት አባቴ ከጎኖት ነኝ። እኔ እመጣለሁ፣ ቃል የምገባላችሁ እመጣለሁ። አሁን ድንገት ነው የመጣሁት። ልየው ቦታውን አድራሻውን ብዬ ነው። እግዚአብሔር በረዳኝ አቅም አስቤዛ አሁን መጪውም የሮመዳን ነውና አብሽሩ እመጣለሁ። እሺ ቃሌ ነው።
አዎ ቃል
አይዟችሁ።
የኛ የሁላችንን በጎ አድራጎት ደግሞ ያው እሳቸውን ሁሌ በቋሚነት ድጋፍ ያደርግላቸዋል። ይኸው ሽንት ቤት ምንም በዚህ ነው የሚጠቀሙት። ነው ይኸው አይ ይኸው
ወደ ውስጥ ማለት ነው። Okay፣ በወንበሩ የእግራቸውን ስለማይንቀሳቀስ
ሂጂ
ስለማይንቀሳቀሱ ስለማይሄዱ ይሄም ክራንች እንዲሁ በሰው እንትን ነው የተገዛላቸው። ይኸውና ክራንቻቸው መብራት ላብራ።
አዎ ወደዛ ነው።
አባታችን በዚህ ነው የሚጠቀሙ። ሽንት ቤት የትም አይሄዱም። እዛቸው ላይ ተደርጎላቸው በዚህ ነው የሚጠቀሙት እና ይሄንን እኛ ድጋፍ እናደርግላቸዋለን።
ማን ትባላላችሁ?
እኔ ወለተ ማርያም እባላለሁ።
እሺ።
የመጣሁት ከሳዑዲ አረቢያ ጅዳ ነው። ረጅም ዓመት እዛ ቆይቼ ነው የመጣሁትና ብዙ ጊዜ በበጎ ስራ ላይ ነው የምሰራው። እንደዚህ የወደቁትን የቲሞችን ነው መጎብኘት የምፈልገው እና እኔ በእኔ አይደለም ይሄን የሚመለከቱ እህቶቼ ወንድሞቼ ከእኔ ጋር እየተባበሩ የእኔ ማህበርተኞች የሆኑ ሁሉም በእንግሊዝ በአውሮፓ
ሳውዲ አረቢያ ተመጣሽ?
መካ ሄጃለሁ፣ መዲና ሄጃለሁ። እስከ እናንተ
አያልቅስ አባ።
አይዞህ አብሽሩ አባቴ፣ አብሽሩ አባቴ፣ የኔ አባት፣ ኧረ አይገባም አይገባም።
አይ ለሰውዲው ነው።
አዎ አብሽሩ።
መሐመድ ለነብያችን ሀገር ደስ ብሎኝ።
12 ዓመት ከምናምን ኖሬያለሁ እዛ። የሚገርመው
አላህ እንግዲህ እሱ ሰበብ ያድርግልሽ።
አሜን አሜን አባቴ።
ሰበብ ነው ለሁላችንም ሰበብ።
ይሄ ከራሴ ነው የበረከት ነው። አይዞት እመጣለሁ፣ እጎበኞታለሁ።
እሷ ሮመዳን ትመጣለች።
ሮመዳን ሲደረስ እንደዚህ የበጎ እህቶችም ስለሚሉ ይሄን ነገር አብልልን ስለሚሉ ከዛም ከዛም እያልኩኝ እንደናንተ አይነት እንደዛ አካባቢ ሙስሊሞች ካሉ ሮመዳን እንድጎበኛቸው ትጠቁሙኛላችሁ።
አላህ ያኑራችሁ፣ አላህ ያኑራችሁ። እኔም አላህ አኑረኝ።
አሜን አሜን። አይዞት አይዞት
ከፍ እያለብኝ ስኳሩ
አይዞት
ስኳር ነው ብዙ
ስኳር
አዎ፣ ነርቡ ስኳሩ ደግሞ ኦሪህም አለ ምን አለ አይበቃህም ብሎ የአካል ጉዳተኝነቱ ይሄ በ6 ዓመቴ ነው ያዘኝ አንድ እግሬን።
እግሮት
ከዛ ይህንን ያመጣ ጊዜ ይህን ሰጥቶኝ ማለቴ ነው። አዩ የፈጣሪን ነገር አይበቃም፣ ያንም እጨምራለሁ፣ አይበቃም፣ ያንም እጨምራለሁ፣ እጨምራለሁ።
ለበጎ ነው።
አልሐምዱሊላህ እልዣለሁ፣ ተቀብያለሁ።
አዎ ተመስገን ተመስገን ነው።
የሰጠኝን ነገር ምን አደርጋለሁ? ወዴት ወይም ቢሉት አይመለስም።
ተመስገን።
ሐምድ ቢል ግን አገኛለሁ።
እውነት።
ወለተ ማርያም ኢንሻአላህ።
አንቺ ደግሞ ትዕግስት ነው።
ትዕግስት።
እኔም ትዕግስት ነኝ። ያለምወርቅ ነኝ። ልጆት ነኝ።
አዎ፣ አንቺ ልጅ ነሽ፣ እሱ ጎረቤት ነች ማለት ነው። አንቺ
እቺ ደግሞ ነፃነት አብረው ሊያጎዙ
ነፃነት ለምን መሰላችሁ?
ደዋ በቃ እሳቸው ይጸልያሉ።
መተዋወቅ ጥሩ ነው።
እውነት ነው።
ከሞቱም በኋላ መገናኘት መተዋወቅ ይኖራል።
አይ፣ ማን ነው?
ይሄ ለዚህ ረድቶኛል፣ ይሄ ለዚህ ረድቶኛል።
ምስክርነት
አዎ፣ ምስክርነት ዛሬ በትንሽ ዕቃ ለእኔ ቢጤ የምትሰጡት ያ ምስክር ነው።
የነገ ዋስትና ነው። እውነት
ለዚህ ነው ስም የጠየቅኩት ማለት ነው።
አብሽሩ አባቴ፣ እንመጣለን። እዚህ ምግብ እያበሰልን ሆኖ ነው። ድጋሚ እንደዚህ ስመጣ እያንዳንዱ አንዳንድ ነገሮች አስቤዛ ሟልቼ እመጣለሁ። አብሽሩ፣ ጎበኙታል። እሺ፣ እድሜ ጤና ይስጦት።
መርሃባ መርሃባ። እሺ፣ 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 አንቺም ደህና ሁኑ።
አላህ ያብርኩ። አሜን። በሉ እሺ። አሜን አባቴ፣ ሰላም ዋሉ።
እሺ አባባ።
እማማ ይባላሉ።
እናቴ እንዴት አሉ? በረች ነገር ደግሞ እግዚአብሔር ይመስገን። ደህና ነኝ።
የህመምተኛ
የህመምተኛ ልጃቸው ምን እየሰሩ ነው እዚህ ጋር እናቴ? ወጥ የእኔ እናት።
ምንም የላቸውም።
እንግዲህ በዚህ አካባቢ ይኸውላችሁ እንዲህ ጓዳ ጓዳውን ውስጥ ውስጡን ያለው ህመምተኛ መብርሃን ሳህለለነ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ቅዱስ ኤልሻዳይ ቅዱስ አዶናይ ቅዱስ ጸባዖት ቅዱስ ኢየሱስ ቅዱስ ክርስቶስ ቅዱስ አማኑኤል የድንግል ልጅ ኢየሱስ ክርስቶስ። አሁን እንግዲህ የመቃብር
ይሄ ደግሞ የታሞ ብዙ አመቱ ነው።
ስማ እንዴት አሉ? ደህና ነዎት? እንዴት አሉ? በረቱና ከረሙ እንዴት ነዎት? ደህና ነዎት?
ይኸውልሽ እና ይሄ አሁን በዚህ ውስጥ ነው የሚኖሩት። ይሄ እንዳለ ክፍት ነው የእሳቸው ቤት ማለት ነው።
ከኋላ
ከኋላ እንዳለ ክፍት ነው። ያው አቅምም ምንም ምንም አዎ፣ መቼም እሳቸውን ይዘው ነው እሳቸው እንትን የሚሉት።
ቅዱስ ሚካኤል።
ምንም ችግርተኛ ናቸው። ምንም የላቸው። ይችን አከራይተው ይችን ቤት ይችን የራሳቸው ቤት ናት።
ይችን
ይችን አከራይተው ለቀለባቸው ይበላሉ።
ነው
ይሄ ላይ እየተሰራ እነሱ እየሰሩ
እነሱ እየሰሩ በፊት ይሰራ ነበረ ከዛ አሁን ወረት ምንም ስለሌለው እግሩም ትንሽ
እሱ ይሰራ ነበር።
ሲያመው
ሲያመው ግፊት አለበት ምን አለበት ያ ስኳር ስላለበት ያ ነው።
ስኳር አለበት።
አዎ።
በረቱ እንዴት ነው?
እና ወደዚያ
ደህና ናቸው? ስልክ ቁጥር አላቸው? የላችሁም?
ስጫ የእህቷ 09
ችግር የለውም። የራሳቸውን ቢሆን ሚዲያ ስለሆነ የራሳቸው ስልክ ስለሌላቸው መላክ ለምትፈልጉ ድርጅቱንም አሁን እናስታውቃችኋለን።
ስልክ የለውም እሱ።
ይህንን እንትን ያሉ ድርጅት ለእነሱ መላክ ይቻላል።
የኛ የሁላችን
ሁለተኛ ለእኔም ከላካቸው አድርሼ አስቤዛውን እኔን ባይልኩም ቢልኩም መምጣት አይቀርም፣ ድጋሜ መምጣት አይቀርም። እዛ አካባቢ እመጣለሁ አባቴ፣ እጎበኛችኋለሁ። ድንገት ነው የመጣሁት እዚህ የጾሙን እንትን ለምሳ ይመጣላችኋል።
ምሳ ይመጣላቸዋል። ክርስቲያን ናቸው።
በቃ ምሳ እዚህ ስላዘጋጀን የጾም ማሰሪያ ከምሳ ይመጣላችኋል። እመጣለሁ በቅርብ እንደ እግዚአብሔር መልካም ፍቃድ መጥቼ እጎበኛችኋለሁ።
አካውንት የለውም?
ስልክ ቁጥር የራሳቸው ቢኖር ይመረጥ ነበረ። ስለሌለ አይ እንትን ከሚሉበት አሁን ሚዲያ ላይ ስለሆነ በተለይ የራስ ቢሆን ይመረጣል።
በፊት ነው። አይ ሚዲያ ላይ ስለሆነ
ያሁን ታወጣሉ ያወጣሉ።
አይዞት እሺ። ችግር የለም። እኔ እነሱም ከመጡ እንትን ይላሉ።
አንተ እንትን ትላለች።
እቺ ከራሴ ናት። አይዞት አባቴ በርቱ፣ እየመጣ ጎበኙት። እሺ እግዚአብሔር ይማርክ።
ምሳ እሷ ታመጣለች። እሺ እሷ
ምሳ አመጣልሃለሁ።
ይመጣላችሁ። እሺ እግዚአብሔር ይማራችሁ።
አይዞህ እሺ አይዞህ።
አየሽ፣ ይሄ እኮ ክፍት ነው። መቼም እቺ ስዕል አድኖ ደግሞ ለሊት ለሊት ያው
ይጠብቃል። አቡዬ አቡዬ ገብረ መንፈስ
ምሳ
ቤታቸው ራሱ
ያው እንግዲህ ቤቱን ቅረጩ። የሚኖርበት እንዲህ አይነት ቤት ነው።
እንግዲህ ይኖራል።
ምንም የለውም።
ውድ ተመልካቾቻችን እኛ ብዙ እንላለን።
በዚህ ላይ ነው የሚኖረው።
እኛ የተደላደለ ቤት ተቀምጠን እስኪ እኛ የተደላደለ ቤት ተቀምጠን ትርፍ ልብሶች፣ ትርፍ ገንዘቦች እያሉን ምግብ የምናማረጥ እንዲሁም በአውሮፓ፣ በእንግሊዝ፣ በካናዳ ያላችሁ በጣም የምትረዱኝ የምታገዙ በዚህ በበጎ ስራ እንዲሁም ደግሞ በፌስታል እንጀራ እያደረገሽ የ200 የ300 በየቤተ ክርስቲያን አብልልኝ የምትሉ እውነት እላችኋለሁ እነኝህን አባቶች የተወሰነ ነገር እንኳ ቢደረግላቸው ይሄ ራሱ እሑድ እስኪ ህይወት እንደዚህ ነው የሚኖረው እና አቅማችን የፈቀደውን አሁን አስራት ስንሰጥ በረከት ስንሰጥ እንዲህ አይነት ቦታ በተለይ በረከት ላይ አስራት ለቤተ ክርስቲያን ነው። በረከት ላይ እንኳን ስንሰጥ እንደዚህ ብናውልላለሁ። እኔ የተቻለኝን ለማድረግ ዝግጁ ነኝ። እናንተስ? ድርጅቱንም አስታውቃችኋለሁ። ሰላም ሁኑ።
የሁላችን በጎ አድራጎት ይባላል።
አይዞት እናቴ፣ እግዚአብሔር ይማርልዎት። እሺ የአንዳንድ ነገር የሆነዎት አይዞት። እመጣለሁ፣ ድጋሜ ስመጣ ጎበኛችኋለሁ። እሺ አይዟችሁ፣ ጀግና በርቱ። እሺ
ምሳ ይመጣልዎታል።
አይመጡም።
እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን።
ሰላም በያት።
ጀግና አይን ካለው ይልቅ የኔ ያሉት እኮ ልበ ብርሃን
ናቸው። የኛ ፈጦ ምን ያህል ብለሽ ነው? እያትልህ ቅረጫት
አሜን። እግዚአብሔር ይመስገን።
ቁጭ ብሏል። አይዞሽ
ደህና ነሽ? ጤናሽ?
ቁጭ ምን
ስራሽ ምንድን ነው? ምን ትሰሪያለሽ? ምንም አትሰሪም።
ሲንጀር ትሰራ ነበር። ጫማ ትሸጥ ነበር።
ቦታው ራሱ እኮ አድካሚ ነው። ለመውጣት ለመውረድ ራሱ አንቺ ቤት አይመችም።
አትወጣም። ልጆቹ
አማራጭ የለኝም። ልጆችም ያው ትንሿ የ9 ዓመት ናት። ትልቋ እሷ ይዛ ትወጣለች። አንዳንዴ ስፈልገኝ ሰፈር ከሆነ
እዛ አካባቢ ልጆች አሉሽ?
አሉ።
ወይ ተመስገን።
ሶስት ነው። ስንት ናቸው? ሁለት ሁለት ልጆች፣ ሁለት ሴት ልጆች 9 ዓመትና
የ4 ዓመት አምስተኛዋን ይዛለች።
ጎበዝ። በእነሱ ራሱ ያልፍልሻል። ማን ያውቃል? እግዚአብሔር ማን ያውቃል? የሚሰጠው እኮ እግዚአብሔር አምላክ።
እንዳይርብብኝ ነው እንጂ እግዚአብሔር።
እኔም እመጣለሁ፣ ጎበኝሻለሁ በተቻለኝ አቅም ወደፊት አስቤዛም አንዳንድ ነገሮች ውደቶችም ይሄንን የሚመለከቱ ስለሚያውቅ ስልክ ቁጥር አለሽ?
ስልክ ቁጥርሽን ተናገሪ። በሚዲያ እየተቀረጽሽ ነው ለውጭ ሀገሩ።
ውድ የሚመለከቱት እህቶች ስላሉ ንገሪያቸው።
ንገሪ።
ቁጥሩ።
0901
ቀንሰው።
እሺ።
011።
እንደገና
ተናገሪ እንደ አዲስ።
እሺ፣ 0901 95 62 51።
0901 95 62 51 የአንቺ ቁጥር ነው።
አዎ።
ማን ብለው ይደውሉ?
ወርቄ ሸጋ።
እሺ በቃ አይዞሽ። የባንክ account አለሽ?
እ?
የባንክ account?
የምንድን ነው?
የንግድ ባንክ።
የንግድ ባንክ።
አይ ከፍታለሁ።
የለሽም? በቃ ችግር የለውም። አሁን ይህንን የሚያወጦች ከደወሉልሽ ታዋሪያቸዋለሽ። በተለያየ ሀገር የሚኖሩ በእንግሊዝ፣ በስዊዘርላንድ፣ የተለያየ ሀገር፣ በአረብ ሀገር የሚኖሩ እህቶቻችን አሉ። ለመርዳት እንድታሉ ይመጣሉ። እኔንም ደግሞ እርጅልኝ ብለው አደራ እንደዚህ ሲሰጡኝ እያመጣሁኝ ምግብ በመስራትም አስቤዛን በማሟላት የምችለውን አደርግልሻለሁ ማለት ነው። እግዚአብሔር ካንቺ ይሁን። አይዞሽ፣ በርቱ። ነሽ።
ልታይሽ ነው የመጣቸው።
ለጎብኛችሁ ብዬ ነው የመጣሁት። ድንገት ነው የመጣሁት።
እግዚአብሔር ክፉ አይንካችሁ።
አሜን።
ትዕግስትዬ አንቺም ክፉ አይንካሽ።
አሜን።
አንቺ ባታሳያቸው እኮ ማን ያመጣቸዋል?
ማን እንትን ይላል?
ማን ሄሎ አፍቄ
እውነት ነው።
እና እግዚአብሔር
ወርቄ ጋር አይነ ስውር
እሺ አንዳንድ ነገር መግዣ ትሆንሽ
እዛ አይነ እንትን ያልንበት ታች ወረድ እየመጣ ነው።
በይ ሰላም ሁኚ።
እሺ፣ አመሰግናለሁ። ሰላም ሁኚ።
እሺ እሺ፣ እግዚአብሔር ካንቺ ይሁን።
ክፉ አይንካችሁ።
አሜን።
ተባረኩ።
መርቂ ትመርቃለች።
አሜን እናቴ። አሜን።
ሀገራችን ሰላም ያርግልን።
አሜን።
ሰላም ቢኖር ነው እና መጣችሁ የምትጎበኙኝ።
እውነት እውነት ነው።
ክፉ አይንካችሁ፣ እንቅፋት እንኳን እንዳይነካችሁ።
አሜን እናቴ።
ፈጣሪ እለምነዋለሁ፣ እማጸነዋለሁ።
አይዞሽ እናቴ፣ በርቺ። እሺ እናቴ፣ በይ ደህና ሁኚ።
ምሳ ይዤ እመጣለሁ።
ምሳ ይመጣል።
ምሳ ይመጣል።
እሺ እናቴ፣ ሰላም
እሺ።
ደህና ሁኚ።
አቤት እኔ ተመስገን ተመስገን አምላኬ።
ሰላም ባያት እሷም የሆነች ጓደኛዋ።
ምን መስራት ትፈልጊያለሽ? ትምህርት አላት? ትምህርት ትማሪያለሽ? ጎበዝ። እየተማርሽ ከትምህርት መልስ መስራት ከፈለግሽ የሆነ ነገር አስጀምርሻለሁ። እሺ እመጣለሁ። ድጋሜ ደግሞ ስመጣ የምታስፈልገው ይዤልሽ እመጣለሁ። ልብስ ምናምን የምትፈልጊ ከሆነ ይዤሽ ሄጄ መርጠሽ ትገዣለሽ። እሺ በቃ ተነሽ። ሁሉ እኛ ወደ እነሱ ነው። እናትሽም አሁን እንዲህ ብትሆን እኛም ነገ ሟች ነን። እሺ እግዚአብሔር አምላክ አዎ፣ እግዚአብሔር የጠራውን ነው የሚወስደው። እኛም ደግሞ ነገ እንሞታለን።
ሁላችንም አፈር ነን። እሺ
አይዞሽ
እግዚአብሔር ይመስገን። እሺ እንዲያውም እናትሽ እንደዚህ ሰው ስትጨ ሌላ ቤተሰብ የለሽም?
አያት ናቸው።
ደግሞ ትልቅ ነው። ቁጥሬን እሰጥሻለሁ፣ ደውዪ። የምትፈልጊው ነገር ሲኖር እንደዚህ ወይ እመጣለሁ ወይ እልክልሻለሁ። እሺ
እኔም እደውልላታለሁ። ታወሪያታለሽ፣ አዋሪያት ስታያት እኔ ጋር ትደውይና ይሄ ኑሮዋ ነው።
እዚህ ነው የምትኖሪው? ልጆች አለሽ? ስንት ልጆች? አንቺም ታሳድጊያቸው በላለሽ?
አሁን ገና እንትን ያልኩት እኔ ነኝ የማሳድገው።
ባልሽስ?
ራሷ የምታሳድገው።
ባልሽ የት ሄደ? እሺ
ከዛ የዛን ጊዜ
እሱ ጥሎሽ ሄደ።
አዎ፣ በመኪና ተገጭ
አካላትሽ ትንሽ ሲጎዳ
አሁን ነው ደግ የሆንኩት።
ምን እየሰራሽ ታስተዳድሪያቸዋለሽ ታዲያ?
አንድ እጅ ኖራት አሻሮ
አሻሮ እየቆላሽ ታስተዳድሪያቸዋለሽ። የኔ እናት ወይ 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 ቤቴም እንደው ሰፊ ቢሆን ዛሬ ነው የመጣሁት ማለት ነው። ይህንን ነገር አለ ብዬ አይደለም፣ እውነት ለመናገር እግዚአብሔር በሚያውቀው ማለት ነው።
ለወደፊት
የመጣሁት እንደዚሁ ድንገት ነው ብያቸዋለሁ። እነሱ ሊያቸውና አቅጣጫውን ሁሉን ነገር ሊያቸውና እንትን እላለሁ ብዬ ነው የመጣሁት።
አይ ለወደፊት
እሺ እመጣለሁ፣ ድጋሜ እጎበኝሻለሁ። እሺ አይዞሽ፣ አንዳንድ አስቤዛዎች ምናምን እንትን እልሻለሁ። አይዞሽ፣ ብርቱ፣ ጠንክሪ። እሺ ምንም አይደል። እንዴት ነው? ሰላም ነው እንዴ? ነኝ። ታምራለህ ቤት እዚህ ጋር የምንኖረው ሰላም ነው ወይ? እግዚአብሔር ይመስገን። አይዞህ። እንዴት ነው ጤና? ሁሉ ሰላም? ምግብስ እንዴት ታገኛለህ? እነሱ እያገዙ አይዞህ። እሺ ከጎን ነኝ፣ እመጣለሁ ሁሌ እንደ እግዚአብሔር መልካም ፈቃድ። ብዙ እንትኖች ስራዎች አሉኝ፣ እንደዚህ የበጎ ስራዎች እንደዛ እንዴ ሰብሰብ እያረኩኝ አስቤዛም አንዳንድ ገንዘቦች እያንዳንዱን አስቤዛ እሺ የምትፈልገውን ነገር ትነግረኝና ልብሶች ከሕክምና ነው የወጣው?
ልብስም ከሕክምናው ነው።
እውነት በል።
አሁን ቅርብ ጊዜ ነው ገና ክትትል አሳየው፣ አውጣው ወረቀቱ
እውነት እስኪ ያሳየን።
እና ደም እየተፋ
ይሄ ነው እዚህ ጋር ነው የሚያድረው። እንግዲህ አስቡት እስኪ መድኃኒት ክልል
የሚገዛ
የሚገዙት መድኃኒቶች
ወረቀትን የሚገዛልህን ወረቀት
ይሄ ወረቀቶቹ ናቸው።
ከጳውሎስ ያወጣቸው ማለት ነው።
ጴጥሮስ
ከጴጥሮስ ሕክምና ላይ
አሁን የሚገዛለት ይሄ ኩላሊት
እዛ አካባቢ ይገኛሉ። ዛሬ ብገዛልህ
ተሰራው
ዛሬ ይገዛልህ።
ዛሬ ብገዛልህ እዛ አካባቢ ይገኛሉ።
እነዚህ ራጅ የተሰሩ ናቸው።
ይሄ ክኒን የምታመጣባቸው ናቸው።
እነዚህ
እዛ አሁን እዛ አካባቢ ሰደርያ አካባቢ አለ። እዛ እንትን በቃ ፋርማሲ ትወስደኝና የምትፈልገውን ክኒኒዎች እገዛልሃለሁ።
አለ እዚህ አለ። እሺ እሺ
ያስፈልጉሃል ግዛ የተባሉትን እገዛልሃለሁ።
እና አሁን ይሄ
እስኪ ይሄንን ለሚመለከቱ ቢረዱ የምትለው ነገር ምን አለ?
በቃ ተናገር።
እስኪ ቢያግዙኝ ቢረዱኝ ይሄ ነገር ቢስተካከልልኝ የምትለው አሁን የጤና ጉዳይ እንዴት ነው?
ጤና አሁን ገና አሁን በ6 ቀጠሮ አለ።
እዛ ማለት ነው ሆስፒታል። እሺ የመንቀሳቀሱስ ጉዳይ ምናምን
የምርመራ ራሱ ገና ከማን ነው እንትን እያልኩ ከነሱ
ከኛ ከሁላችን በጎ አድራጎት ነው የሚያስመረምረው።
እና እነዚህ ናቸው መድኃኒት።
በስመ አብ ወልድ። አሁን ይሄ ሁሉ ክኒን ትወጣለችዋለህ። ስልክ ቁጥር አለ?
እኔ
እሺ ስጠናቸው እስኪ ስጠን ስልክ በቃል ታውቀዋለህ?
12 31 90 12
እሺ እሺ 90 12። እሺ ይሄን ያዩ ደጋግ እህቶቼ ወንድሞቼ ደውለው ያዋሩህና account ካለ ምን አለ ከሌለም እኔም ደግሞ አደራ አድርሽ። ይሄ ምንድን ነው መርፌ የምትወጋቸው? ማን ይወጋሃል? ራስህ እየሄድክ
ቁርስ የለውም ምሳ የለውም።
ይሄ ሁሉ ክኒን የምትጠቀመው
እንትን የሚለው
አይዞህ እግዚአብሔር ይማርህ። እሺ በምችለው ክኒኒዎቹ ነው።
እነዚህ የሚወጡ ናቸው። የሚገዙ ደግሞ አሉ። ቆይ እነዚህ
ምንድን ነው ህመሙ ወንድሜ?
ኩላሊት
ኩላሊት በሽታ ኩላሊት fail አድርጎ ነው?
አይ fail አለ። እንደውም እዛ የሆነ ልጅ አንድ ሀብታም መጥቶ ነው ረድቶኝ እሱ ነው መድኃኒት ተገዝቶ እንትን ያለው።
እሺ እየሰታ
እኛ ደግሞ ከዚህ በፊት 2000 ብር
አሁን ይሄን ክኒኒ ምን
ይሄ ነው 12 የሚዋጠው።
እሺ
እችኛዋ ደግሞ አለች። እችኛዋ በቀን ሶስቴ ነው የምትዋጠው፣ ሁለት ሁለት።
እሺ ምን ይረዳሃል አሁን ይሄን በማዋጥ ክኒኒው? ለምሳሌ ለህመሙ fail እንዳያረግ የሚያስታግስ ማለት ነው።
ያው fail የሚያስታግስ ገና ህመሙ አዎ፣
ገና fail አላደረገም፣ ግን ትንሽ ህመሙ ስላለ ነው። አሁን መንቀሳቀስ ምናምን መስራት ትችላለህ?
ትንሽ ያው የተወሰነ ሰፈር ውስጥ ነው።
የተወሰነ ወጣ ገባ ትላለህ።
የእነሱ እህቶቼን ወንድሞቼን እንትን ጫማ ለመጥረግ በቃ እንደዚህ ልሞክር ብዬ ነው።
ወጣ እያልክ እሺ። ታዲያ መጥረጊያው አለ እቃው አልገዛህም?
ገና ነው። አዎ
እዛ አካባቢ የሚሸጥ አለ?
ይኖራል። አዎ።
ስራ ለመጀመር ዝግጁ ነህ? እንደዚህ ሆነ በቃ ለምን ሁሌ የሰው ላይ ከእርዳታ ላይ ከሚሆን አንተ ጎበዝ ወጣት ነህ።
አዎ።
እንደኚህን ክኒኖቹን አንድ ሰው አሁን ቢገዛልህ እና ደግሞ ያንን የምሰራበትን ብሩሾች እቃዎቹን ቢገዛልህ አንተ ከዛ እየሰራ ራስህን ማስተዳደር ትችላለህ። ጎበዝ በቃ እስኪ ክኒኑንም የያዝኩትን ብር እያየሁኝ እቃውንም እገዛለህና ቢያንስ ፀሐይ ሳይሆንብህ ክኒኑ እንዳያማታ በላ ማለት ነው። ጠዋትና ማታ ላይ ሰዓት እያየ ትንሽ እየጠረገ በቃ የዕለት ጉርስን ትችላለህ። በምችለው እኔ ስመጣ ደግሞ ጎበኛለሁ። እሺ እግዚአብሔር ካንተ ይሁን። እግዚአብሔር ይማርህ።
መለስ ይባላል።
ውይ በጣም የሚያሳዝን ሰው እንጂ።
ይሰማል ግን መናገር ነው የማይችለው። መናገር አይችልም።
ክርስቲያን 5 ዓመት
እንዴት ነው? ሰላም ነው?
9 ዓመት።
9 ዓመት እምነት ጸበል ምናምን ሄደዋል። ጸበል
ሄዷል።
ሁሉ እዛ በቃ እዛ በቃ።
እኔ ይዤ እመጣለሁ። ወዲህ ስመጣ ጸበል በደንብ ይዤለት እመጣለሁ።
4 ዓመት።
ገና ልጅ ነው፣ ወጣት ነው ገና ነው። እዚህ ቁጭ ስላለ ነው። 9 ዓመት ገና ትንሽ ነው።
ጸበል እምነት ይዤለት እመጣና በደንብ
ኧረ ልጅ ነው፣ 32 ዓመቱ።
ገና ልጅ ነው። 32።
ትንሽ ነው እኮ አንቱ አልሽው። ቆይ ታርግልህ ጣራ።
እመጣለሁ ድጋሜ።
ይዤው እመጣለሁ።
ምሳ ላይ ትመጣለህ። እኔ ድጋሜ ደግሞ ስመጣ የምችለውን ይዤ እመጣለሁ። እሺ እግዚአብሔር ከእርሱ ይሁን።
አንተ በይው ልጅ ነው፣ ትንሽ ልጅ ነው።
አንተ 30 ምናምን ዓመቱ።
ምሳ ይመጣል።
ቤት ነው።
በሽታው
ያው ይበሳጫል፣ ምን ይላል
እና ምንም 10 ዓመቱ እንዲሆን ከቤት ቁጭ ካለ ከቤት ከቀረ እና እግሩ አይሰራም፣ እጁ አይሰራም፣ አንድ እግሩ አይሰራም። አንድ ቲኬተር ነበር ባስ ሊሆን ድንገት በተፈጠረው ነገር
አንበሳ ትኬት ቆራጭ ስራ ላይ ሆኖ ነው የጣለው።
አይዞህ እሺ እመጣለሁ። እሺ ጎበኛቸዋለሁ ድጋሜ። እሺ እግዚአብሔር ከእናንተ ጸልይ።
ጸልይ ደግሞ እሺ።
እምነት ጸበል አመጣልህና ማለት ነው። ጸበል ጧት ጧት እየጠጣ ትሳልና ደግሞ አንድ ቀን ደግ ከሆንክ እኔ ይዤ እሄዳለሁ። ጸበል የሚሄድበት ጸበል እኔ እየከፈልኩ ይዤ እሄዳለሁ።
እሺ
እሺ እየጸባ አሁን ነገ ስውራ መሄድ እፈልጋለሁ፣ ግን አይመጣልኝ ይሆናል። እዚህ እንትን አካባቢ ጣፎ ነው የምሳፈረው።
ማን ይወስደዋል?
ጣፎ ድረስ
በራሷ ትራንስፖርት ነው ይዛ
ጣፎ ድረስ አሁን በጠዋት የሚያመጣልህ ቢኖር ጣፎ ነገ አሁን ስውራ ተስውሯ ስመጣ ጸበል እምነት ሁሉንም ቅቤዋን ጸበሏ ሁሉንም ይዤ እመጣለሁ።
በቃ ይዘሽ
እሺ ከዛ ስትቀበል ይተዋል። የስውሯ ማርያም ብዙ ታምር አድርጋለች። ከካንሰር ከኤችአይቪ ከእንዲህ አይነት በሽታ ፈታ ጤነኛ ሆነው ብዙ ምስክርነት አለ። አይዞህ እሺ አይዞህ አይዞህ እመጣለሁ። እሺ ለምሳሌ እሺ
ቅቤዋን ለእኔ የሚዘሽልኝ ነኝ።
አሁን አሰሩብን፣ አፈሱብን። የሚረዳው ልጅ ነው የሚረዳው ነው።
የሚረዳው ልጅ ነው የተያዘው። እሺ
የሚረዳው ልጅ ነው። ምንም የለውም። እች ላይ ነው የሚኖረው። እች ላይ ነው የሚኖረው።
እዚህ ቤት ውስጥ ነው የሚኖረው።
እንትን አዎ፣ እች ነው በቃ እቻትና እች ደግሞ መኝታ ቤቱ ናት። እኔ ነኝ ድጋፍ የማደርግለት ማኖር ማንም የለም።
የት አለ? የለም ልጁ አሁን ግን
ወረ እንትን ወሰዱብን። እስቲ አብሪለት አብሪለት።
ጨለማ መቃብር እኮ ነው።
አዎ እዚህ ውስጥ ነው የሚኖረው። እስቲ light አብራ።
የት ሄዱ ነው አሁን?
አሁን ትንሽ
እንትን ጸበል እንደሄደ ዱርዬ ነው ብሎ ስለሚያመው አንድ ላይ አፈሱት።
አይምሮ ያሟል።
እደጅ ሲያገኙት
ሲያገኙት ማለት ነው። አሁን እሱ ያኛው ነገ ሄዶ ከቀበሌም ከምንም
እሱ እዚህ ነው የሚተኛው
ነይ ኑሮውን እዩ።
ተጻጽፎ
ይኸውልሽ እንዲህ አይነት ወጣት የሆነ ገና የ32 ዓመት ልጅ እንዲሁ ነው የሚኖረው። ይኸው መኝታው አዎ እሺ ጋር የሚገባው እቺ ቤቱ ናትኝ።
እዚች ውስጥ ነው የሚገባው።
ይኸውልሽ ምንም የሚበላው የለውም። ይኸው ባዶ። እኔ በቀደም ዘይትና ዱቄት ፓስታ መኮረኒ አምጥቼለት ነበር፣ ጨርሷል። ለገና ነው ያመጣሁለት።
ይሄ ቤቱ የራሱ ነው።
የራሱ ቤት ነው፣ የራሱ ነው።
ይኸውልሽ እሱን የሚያመው ከሆነ እሱን አለመጠየቅ ነው የሚያደርግ የበጎ ስራ የሚሰራ ሰው
አዎ።
ጭንቅላቱን ትንሽ አማዋል።
ቤቱ ቢታደስለት እናት አባቱ ቤት ነው።
እናት አባቱ የተማረ ልጅ ነው፣ ዲግሪ ያለው ምን ያለው ልጅ
ሞተዋል።
ምን ሆኖ ነው ታዲያ?
ዲግሪ ያለው
እና ያው አባቱ ከሞቱ ጀምሮ በቃ mental
ትንሽ ጭንቅላቱ እንዲህ አይነት እኮ ጸበል ነው የሚያስፈልገው ታዲያ። እምነት ጸበል፣ አዎ ጸበል እምነት። አሁን እሺ የሚሄድ አዎ
ይሄዳል፣ ይነከራል። ግን ተመልሶ ደግሞ ያው ነው።
ይመጣል፣ ይመለስበታል።
አዎ ይመለስበታል። በዛ ነው መንፈሱ እየተከተለው ነው የሚሄደው።
እና አሁን እዚህ ጋር ነው የሚኖረው።
በቃ
ሲታደስ ይመጣል። አዎ ይሄድኩ ይልና ወይኔ መብራት
ማን አለ?
ዝግ በቃ።
ምን ታደርጋላችሁ እናንተ?
እፎ ይኸው እንዲህም ይኖራል። እንግዲህ ውድ ተመልካቾቼ እንግዲህ ያው እዚህም ላይ እንዲህም ውስጥ ይኖራል። እኛ አፈር ነካን ቤት ነካን እንዴት ሆነን ብለን እንላለን። ግን ይኸው እንዲህም ውስጥ ነው የሚኖሩት። እንግዲህ የተማረ ዲግሪ ያለው ሰው እዚህ ውስጥ የሚኖረው በምን ምክንያት እንደሆነ ታውቃላችሁ። እንግዲህ የተረገበ ሰላም ያለ ቡዳ አለ፣ የተለያየ ጤና
የሚበላው የለውም። ሲጀመር ልጁ እንትን መሬት ላይ ለቅሞ ነው የሙዝ ልጣጭ የሚበላው። የሙዝ ልጣጭ የሚበላው።
ያው ይኖራል። መተታ መተቱ ስለሚኖርም ለዛ ነው። አዎ።